በኦሮሚያ ክልል ደምቢዶሎ ዩኒቨርሲቲ ሲማሩ የነበሩ ተማሪዎች ላይ የደረሰውን እገታ በመቃወም የደብረ ማርቆስና አካባቢዋ ነዋሪዎች ሰላማዊ ሰልፍ አካሄዱ። በሰልፉ ላይ የተገኙት ነዋሪዎችም በአጋቾች ላይ መንግስት ሕጋዊ እርምጃ በመውሰድ ስለ ተማሪዎቹ ሁኔታ ግልጽ መረጃ ሊሰጠን ይገባል ሲሉም በአጽንኦት ተናግረዋል። ሰለሞን ጥበቡ ዝርዝሩን ከደብረ ማርቆስ አድርሶናል።
ከ50 በላይ ያህል ቀናትን የደምቢዶሎ ዩኒቨርሲቲ ተማሪዎች ወደ ቤተሰቦቻቸው ወደ አማራ ክልል በመጓዝ ላይ እያሉ ባልታወቁ ታጣቂዎች መታገታቸው ይታወሳል። ይህን አስመልክቶም የተለያዩ መግለጫዎች ሲሰጡ ነበረ። በ social media ም የተለያዩ መልእክቶችን ስናነብ ነበር የቆየ ነው። ከጠዋቱ 2 ሰዓት ከ30 ጀምሮ በደብረ ማርቆስና አካባቢዋ የሚኖሩ የተለያዩ የህብረተሰብ ክፍሎች የታገቱ ተማሪዎችን ምስል በማንገብና መፈክሮችን በመያዝ በከተማው ዋና ዋና መንገዶች በመትመም ነበር የተቃውሞ ሰልፉን መነሻውን ከተክለ ሃይማኖት አደባባይ ያደረገው የተቃውሞ ሰልፉ ወደ ደብረ ማርቆስ ስታዲየም በማምራት ተቃውሞውን በተለያየ መንገድ ገልጿል። መንግስት ስለ ተማሪዎች ሁኔታ ግልጽ መረጃ ሊሰጥ ይገባል ሲሉ ሰላማዊ ሰልፍ ያደረጉ ወጣቶች ገልጸዋል።
በቃ አላማችን እኛ በቃ እህቶቻችን እና ልጆች እና እናት አባቶቻችን የሚያለቅሱ ሊያስተምሩ ነው የላኩ። ይሄኔ አማራ ላይ ቢሆን መግለጫ ይወጣ ነበር በየቦታው ማለት ነው። ግን አሁን የት አለ? የት አለሽ? የት አለ?
ተደጋጋሚ በአማራ ክልል ላይ የሚደረገው ኢሰብአዊ ትንኮሳ በተደጋጋሚ እያየን ስለሆነ እንደ ደብረ ማርቆስ ከተማ አስተዳደር እና የደብረ ማርቆስ ከተማ ዙሪያ በሙሉ ተሰብስበን ድምጻችን ማን ነው የምንገኘው። በዋናነት ዓላማው ለክልላችን መንግስት መልእክት ለማስተላለፍ ነው። የመጀመሪያው መልእክት ምንድነው? እንደ ማንኛውም ክልል የአማራ ክልል ህዝብ በእኩልነት ተሳትፎ በእኩልነት በየዩኒቨርሲቲዎች ባለው ተማሪዎቻችን ተመርቀው በስነ ስርዓት መመለስ ባለመቻላቸው ነው።
ልጆቻችንን በሀገሪቱ በሚገኙ ዩኒቨርሲቲዎች የምንልከው መንግስትን በማመንና ተምረው የተሻለ ደረጃ ደርሰው ሀገርን እንዲጠቅሙ በማሰብ ነው። ይሁን እንጂ መንግስት የዜጎችን መብት ማስጠበቅ ባለመቻሉ ተቃውሟችንን እየገለጽን ነው ያሉን ደግሞ አቶ ሙሉ አባይ ታምሩ ናቸው።
የአማራ ልጆቻችን ለትምህርታቸው ሂደው ለስቃይና ለሰቆቃ እየተዳረጉ ናቸው ያሉት። ይሄ ደግሞ ሰላም በሌለበት መምራት ይቻላል ተብሎ አይታሰብም። ሰላም በሌ መንግስት አለን ብሎ ለማለት ደግሞ የማያስደፍር ሁኔታ እያየን ያለ ነው። ስለዚህ ይሄ ሊቆም ይገባል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተማሪዎች መታገት የተሰማቸውን ሐዘን ለመግለጽ ሰልፉን ተቀላቅለዋል። መንግስት በየትኛውም አካባቢ ለትምህርት የሄዱ ተማሪዎችን ሕጋዊ ከለላ ሊሰጥ እንደሚገባም አሳስበዋል።
ዩኒቨርሲቲዎቻችን ምሁራን የሚፈልቁባቸው፣ ምሁራን የሚያስተምሩባቸው፣ ምሁራን የሚገኙባቸው ስለሆኑ በሁሉም ክፍላተ ሀገር የተከፈቱ ዩኒቨርሲቲዎች በሚገባ ሊከበሩ ይገባል። በሚገባ ሊከበሩ ይገባል። ልጆች የተጠለፉ ለመከራ መዳረግ የለባቸውም።
የደብረ ማርቆስ ከተማ ወጣቶች ማህበር ፕሬዚዳንት ወጣት ዘውዱ አሻግሬ እንደተናገረው ሰልፉ ሰላማዊ በሆነ መንገድ ተጀምሮ እንዲጠናቀቅ ስራዎች መሰራታቸውንና የሰልፉ ዓላማ የታገቱ ተማሪዎች እንዲለቀቁና ጥርት ያለ መረጃ ህዝቡ እንዲያገኝ ለማድረግ ነው ብሏል።
የታሰሩ እህቶቻችንና ወንድሞቻችን በትምህርት ነው የሄዱት። ለትምህርት በሄዱበት ያለ አግባብ ታግተዋል። ስለዚህ እነዚህ የታገቱ ተማሪዎች መፈታት እንዳለባቸው ወይም እንዲለቀቁ ለማድረግ ድምፅን ለማሰማት ነው በዋናነት ዓላማ ያደረገው። ከዛ በተጨማሪ ግን የአማራ ተማሪ ከተለያዩ የኦሮሚያ ተፈናቅለዋል ወይም ተሳደዋል፣ ትምህርት ላይ አይደሉም። ስለዚህ እነሱንም ወደ ትምህርት ገበታቸው እንዲመለሱ ለማሳሰብ ነው በዋናነት።
የተቃውሞ ሰልፉ ባለ 11 ነጥብ የአቋም መግለጫ በማውጣት በሰላም ተጠናቋል።
እንደቀጠሉ ናቸው። የታገቱ ተማሪዎችን ለማስለቀቅ መንግስት ያሳየው ቸልተኝነት ሊቆም ይገባል ሲሉ የደብረ ብርሃን ከተማ ነዋሪዎች ጠየቁ። ከደምቢዶሎ ዩኒቨርሲቲ ሲመለሱ የታገቱ ተማሪዎችን በተመለከተ ድርጊቱን የሚያወግዝ ሰልፍም ተካሂዷል። ኤልያስ ፈጠነ ዝርዝር ዘገባ ነው።
እኛ አማራ ነን፣ አማራ ነን።
የአማራ ተማሪዎች በደምቢዶሎ ዩኒቨርሲቲ ትምህርታቸውን ሲከታተሉ በተፈጠረ የጸጥታ ችግር ወደ ቤታቸው ለመመለስ ሲሞክሩ በአጋቾች ተይዘው ደብዛቸው ከጠፋ 2 ወራት ሊቆጠሩ ቀርተዋል። ይህንን ድርጊት በተመለከተ መንግስት ባሳየው ቸልተኝነት አማካኝነት የደብረ ብርሃን ከተማ ነዋሪዎች በሰላማዊ ሰልፍ ልጆቹ እንዲለቀቁ ጠይቀዋል።
እየታገቱ እየተገደሉ ዝም የሚል አንጀት የለውም የለውም የለውም።
የአማራ ቴሌቪዥን ያነጋገራቸው የሰልፉ ተሳታፊዎችም በተደጋጋሚ አማራን መሰረት ያደረገ ጥቃት ሊቆም ይገባል ብለዋል። ከክልሉ ውጭ ያሉ አማራዎችን በሰላም የመኖር ዋስትና መስጠት ያቃተው የፌዴራል መንግስት በጉዳዩ ላይ ጆሮ ዳባ ልበስ ማለቱም ተገቢ አይደለም ነው የሚሉት።
መንግስት እዚህ ላይ አሁንም ጠበቅ አድርጎ ለአማራ ክልል ሽፋን መስጠት አለበት ባዮች ነን። ካለበለዚያ ግን መንግስት ይህን ካላደረገ ህዝቡ ወደ ሌላ ቅስቀሳ ውስጥ እየተካሄደ ስለሆነ መንግስት እዚህ ላይ ትክክለኛ cover ያድርግልን ነው።
የአማራ ወጣቶች ይለቀቁልን፣ ይለቀቁልን። ምክንያቱም በአማራ ላይ እየደረሰ ያለው በደል በጣም ከፍተኛ ነው። የአሁን ብቻ ሳይሆን ይኸው 27 ዓመት ሙሉ የአማራ ወጣት እናት፣ ሽማግሌዎች ሁላ በተለያዩ ቦታዎች እየተገደሉ ነው። አሁን ደግሞ መንግስት በተደራጀ በሚመስል መልኩ ወጣቶችን አፍኖብናል። ወይ መግለጫ አልሰጠም ወይ ምን አላለም። የውሸት መግለጫ ነው እየሰጠ ያለው። ስለዚህ ወጣቶቻችን ይለቀቁ ነው። ወደ ሌላ ጦርነት መግባት አንፈልግም እኛ።
የመንግስት ባለስልጣናት የተጣረሰ መረጃ በየጊዜው በመስጠት ህዝቡን ከማደናገራቸውም በላይ የህዝቡን ብሶት በቸልተኝነት መመልከታቸውን ያሳያል ብለዋል የሰልፉ ተካፋዮች። ይህንን ድርጊት ለማውገዝ ከፍተኛ የመንግስት የስራ ኃላፊዎች አንደበታቸው ቢዘጋም ህዝቡ ከዚህ በኋላ ሰላማዊ ቀጣይ ትግሉን ይቀጥላል ብለዋል።
እርስ በራሱ የተጣረሰ አስተያየት እየሰጡ እስከዛ ድረስ ማቆየት ለእኛ እጅግ በጣም እጅግ በጣም እህቶቻችንን፣ እናታችንን፣ አገራችንን አስረውብናልና በአስቸኳይ ይልቀቁ። መንግስት ደግሞ እርስ በራስ ሀሳብ ከመስጠት ወደ ኋላ ይበል።
የታገቱ እህቶቻችን ይፈቱ ነው ጥያቄ፣ ዋነኛ ጥያቄው። ስለዚህ መንግስት ደግሞ ለዚህ አስቸኳይ መፍትሄ ይስጠን ነው የተባለ ያለው የአማራ ወጣት እያለ ያለው ማለት ነው።
በሰልፉ ላይ ሁሉም የህብረተሰብ ክፍል የተሳተፈ ሲሆን አማራው በገዛ ሀገሩ እንደ ሁለተኛ ዜጋ መቆጠር መቆም ይገባዋልም ብለዋል። በሰልፉ ላይ በተነሳ የአቋም መግለጫም የክልሉና የፌዴራል መንግስት አማራውን መስረቅ እንዲቆም መስራት ይገባል፣ ህዝቡ ከዚህ በኋላ የሚመጣውን ግፍ ይሸከምበት ትከሻ የለውም ተብሏል። ለአማራ ቴሌቪዥን ኤልያስ ፈጠነ፣ ደብረ ብርሃን።
እኛ አማራ ነን። አማራ።
በደምቢዶሎ ዩኒቨርሲቲ ተማሪዎች ላይ የተፈጸመውን እገታ ለማውገዝ የተካሄደው ሰላማዊ ሰልፍ በሰላም መጠናቀቃቸውን የአማራ ክልል ፖሊስ ኮሚሽን አስታውቋል። በተጨማሪም በባህር ዳር የተካሄደው ሰላማዊ ሰልፍ ተገቢ መልእክቶች የተላለፉበት መሆኑን የሰልፉ አስተባባሪዎች ገልጸዋል። ተጨማሪ መረጃ ሊነግሩን በኮሚሽኑ የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄና ወጣት ቴዎድሮስ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጣችሁ። እንግዲህ ዛሬ በተለያዩ ከተሞች ነው እንግዲህ ሰልፍ የተካሄደው። በተለይ ከባህር ዳር እንጀምርና ቴዎድሮስ፣ የባህር ዳሩ ሰልፍ በተለይ የታለመለትን ዓላማ ግብ ከመምታት አኳያ ነበር ማለት ይቻላል። እዚህ ላይ ያለ ሀሳብ ምንድን ነው?
በጣም ጥሩ አመሰግናለሁ። የዛሬው ሰልፍ እጅግ ደማቅና ሕዝብ በነቂስ ወጥቶ ድምፁን ያሰማበትና በጣም መከፋቱንና ቁጣውንም በተወሰነ መንገድ በተገቢ መንገድ በምንለው ልክ እና የተሳካ ነው ብለን እናምናለን።
ምናልባት ወጣቱ ሰልፉ በስነ ስርዓት እንዲከበር ከማድረግ አኳያና ስነ ስርዓቱ በአግባቡ ከመጀመሪያው ጀምሮ እስከ መጨረሻው ፍጻሜውን እንዲያገኝ ከማድረግ አኳያ ያበረከተው አስተዋጽኦ እንዴት ትገልጹታላችሁ?
አዎ፣ እስከ መጨረሻው ሰዓት ድረስ በርካታ ወጣቶች በማህበር የተደራጁም በበጎ ፈቃደኝነትም የተሳተፉ መልካም እጅግ በትዕግስትና በጽናት ትልቅ ስራ ሰርተው በሰላም እንዲጠናቀቅ የእነሱ አስተዋጽኦ እጅግ የላቀ እንደሆነ በዚሁ አጋጣሚ መመስከር እወዳለሁ።
ኮማንደር፣ ወደ እርስዎ ልምጣና እንግዲህ በአማራ ክልል በተለያዩ ከተሞች ነው የተካሄደው ይህ ሰልፍና በምን አይነት አግባብ ተጠናቀቀ ሰልፉ?
አዎ፣ በክልላችን at least ቢያንስ ወደ 29 አካባቢ የሚሆኑ አካባቢዎች ላይ ወረዳዎችም የዞን ከተማዎችም ሰላማዊ ሰልፉ ተካሂዷል። በሁሉም አካባቢዎች በሚፈለገው መንገድ ወጣቱና የጸጥታ ኃይሉ እንዲሁም ህብረተሰቡ በመተሳሰር ችግሩ እንዳይከሰት በማድረግ ሰፊ ስራ በመስራት ሰላማዊ መንገድ ተጠናቋል። በሁሉም አካባቢዎች።
ዛሬ በሰላም መጠናቀቁ ትልቅ ትምህርት የሚወሰድበት ነው ተብሎ ይገመታል እና ምን ትምህርት አገኛችሁ?
አዎ፣ አሁን በተደጋጋሚ በሂደት የጥምቀት በዓልንም ስናከብር ሌሎች በዓሎችንም ስናከብር ከና ይሄንንም ሰላማዊ ሰልፍ ሲካሄድ ብዙ ነገሮችን ተምረንበታል። በተለይ ከወጣቶች ጋራ ተሳስረን ከህብረተሰቡ ጋር ተሳስረን መስራት ከቻልን የማይቻል ነገር የሌለ መሆኑን መረዳት የቻልንበት ሁኔታ ነው ያለው። ስለዚህ ቀጣይ በየትኛዎቹም የስራ መስኮች በተለይ ሰላምን በማስከበር ረገድ፣ የክልላችን ጸጥታ በማስከበር ረገድ ህብረተሰቡና በተለይም ከወጣቱ ጋራ በተገቢው መንገድ መስራት ከቻልን የክልላችን
የአማራ ክልል ፖሊስ የሚዲያና ኮሚኒኬሽን መምሪያ ኃላፊ ኮማንደር መሰረት ደባልቄና ወጣት ቴዎድሮስ እዚህ ስቱዲዮ ተገኝታችሁ ለሰጣችሁን ማብራሪያ እጅግ እናመሰግናለን።
እናመሰግናለን።
የተከበራችሁ ተመልካቾቻችን ዜናዎቻችን ተጠናቀዋል። ስለተከታተላችሁን እጅግ እናመሰግናለን። አብዮት ይግዛው ነበር። ጤና ይስጥልን።
ለእርሶ። እየጨመረ በሚሄድ የወለድ መጠኑ እንደ ፍላጎቶ የሚስተናገድ።